ዙዙ ፋሚሊ ምን ገጠማት? ለምንድን ነው እንደዚህ ሆና እያለቀሰች ያለችው? السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ
ብኝም ከአቅሜ ላይ ማለት ከአቅሜ በላይ ሲሆን በቃ ራስሽን ሁላ አጥፊ አጥፊ ይለኛል። ምክንያቱም የሆነ
እንደምትመለከቷት እንግዲህ እህታችን ሂዲያ ብዙ ችግር እያሳለፈች እንደሆነ፣ ነገሮች ሊስተካከሉላት እንዳልቻሉ፣ አለፍ ሲልም በሊቢያ የመሄድ ሀሳብ እንዳላት ምናምን እያወጣች እየተናገረች ነው። እና ያላትን እንትን ያለችበትን ሁኔታ እውነት ለመናገር እጅግ በጣም ነው ያዘንኩት። ወላሂ ያው የሰው ልጅ ስትሆኑ ህይወት መሰላል ናት። አንድ ጊዜ ትወርዳላችሁ፣ አንድ ጊዜ ከፍ ትላላችሁ። በጣም ፈታኝ የሚባሉ ቀናቶችን እያሳለፈች እንደሆነ ነው የተረዳሁት ከእህታችን። እንግዲህ ለማለት የምፈልገው ኢትዮጵያ ያላችሁ ዩቱበሮች፣ አዲስ አበባ ያላችሁ ዩቱበሮች አሰሯት፣ አብራችሁ እንድትሰራ፣ በቻናሏ ቪዲዮ እንድትሰራ። ማናችሁም ከሌ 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 ድራማ የሚሰራው ምንም ሳይመርጥ ወላሂ ለዚች ለአንድ እህታችሁ መሆን አታንሱም። እኛ በየቀኑ የትንም አይነት ቪዲዮ ትልቀቅ፣ የትኛውም አይነት ቪዲዮ ትጫን፣ ቪዲዮቿን በማየት አረብ ሀገር ያላችሁ እህቶች የእውነትም የሰው ሀዘን የሚያሳዝናችሁ ከሆነ፣ የሰው መለወጥ የሚያስደስታችሁ ከሆነ የቻናሏን ቪዲዮ የቱንም አይነት ቪዲዮ ብትጭን፣ ምንም አይነት ቪዲዮ ጥራት ያለውም ሆነ የሌለው፣ የትንም አይነት idea ይዛ ብትመጣ የቻናሏን ቪዲዮዋን በማየት እንተባበራት። ሁላችንም ቻናሏን በማሳደግ፣ subscribe በማድረግ። ወላሂ ምን ማለት እንዳለብኝ አላውቅም። ግን የልጇ አባት ማሜ እንግዲህ አላህ ልብ ይስጥህ። ምናልባት ያው በትዳሯ መፍረስ ምክንያት ነው ይሄ ሁሉም ምስቅልቅል እየገጠማት ያለው። ግን ለብዙዎች አረብ ሀገር ላለን ሴቶች ትምህርት ነው ብዬ አስባለሁኝ። ያው እሷ አስባበት ተዘጋጅታበት ነገሮችን እዛ ማስሄድ ይችላሉ ብላ አይደለም የሄደችው። በእርግጥ በገጠማት ያው ሁላችንም ስደት ያለን ሰዎች መኖሪያ ፍቃድ ከሌለን አንድ ቀን ይሄ እጣ ፈንታ እንደሚገጥመን የታወቀ ነው። በእንደዚህ አይነት የቀን እንትን ነው እሷም ሀገሯ የገባችው። ግን ከወዲሁ እዚህ ያላችሁ እህቶች፣ የአረብ ሀገር የትኛውም አረብ ሀገር ያላችሁ እህቶቼ ብዙዎቻችሁ ትማሩበታላችሁ ብዬ አስባለሁ። ለብዙዎቻችን የማንቂያ ደውል ነው። በተለይ ደግሞ ትዳር ይዛችሁ ልጆች ይዛችሁ ነገሮችን እንዴ ሀለስ አሁን እየበላን እየጠጣን አይደለ፣ በቃ እኔ የምሰራው ይበቃናል ተብላችሁ ስትቀመጡ እሺ ብላችሁ አሜን ብላችሁ ተቀብላችሁ የምትኖሩ ሀገር ስንገባ ምን እንደሚገጥመን ማየት ለብዙዎቻችን ትምህርት ነው ብዬ አስባለሁኝ። ሂዲያን ስታዩት እንግዲህ ይችን የመሰለች ቆንጅዬ ልጅ ወጣት ገና የሀያዎቹን እድሜ እንኳን ያልወጣች ናት ብዬ ነው የማስበው። ገና ስትታይ በእይታ እንግዲህ ትንሽ ልጅ ናት። ግን አንዳንድ ጊዜ ተስፋ እንድትቆርጡ የሚያደርጉ ነገሮች ይገጥሟችኋል። ምን ማለት እንዳለብኝ አላውቅም። ወላሂ ቪዲዮዋን ሳያት በጣም ቀስሜን የተሰበረው በጣም። እንግዲህ የሁላችንም ኃላፊነት ነው ብዬ አስባለሁኝ። የምንችለውን ሁላችንም ስራ መጀመርም ካለባት ያው በብዙ ብር እንኳንም ባይሆን ዝቅ ባለ ገንዘብ አነስ ያለ ስራ የራሷ ወጣ የምትገባበት የምትረጋጋበት ነገር የምትጀምርበትን የሁላችንም ኃላፊነት ይጠበቃል ብዬ አስባለሁኝ። አረብ ሀገር ያለን እህቶች በተለይ ለማንኛውም ሰው እንደምታደርጉት ነው። እኔ ካሁን በፊት የገንዘብ እርዳታ ለምን ይጠይቅልሻል ኢንዴክስ ብዬ ተቃውሚያት ነበረ። ግን በዚህ ደረጃ ከደረሰች፣ ልጇን ትታ በሊቢያ የመሄድ ሀሳብ ካመጣች፣ ተስፋ መቁረጥ ደረጃ ላይ ከደረሰች እኔ እንጃ ያለችበት ህይወት እኔ እንደዚህ ነው ብሎ ለመገመት ቢከብድም፣ ግን ደግሞ አብዛኞቻችን አሁን ላይ አዲስ አበባ ያሉ ዩቱበሮች እየተጠቀሙበት ያለው መንገድ አለ። ከዛ ውስጥ ዩቱብ ሰራለሁ ብላ ተማምና ይመስለኛል ሂዲያ አዲስ አበባ ባልሳሳት አፓርትመንት ውስጥ ነው ተከራይታ ያለችው። ቀላል አይደለም ወላሂ። ኢትዮጵያ ውስጥ የትኛውም ክፍለ ሀገር እንኳን ልጅ ማሳደግና ልጅ ማስተማር አሁን ላይ ከባድ ነው። አዲስ አበባ ሲሆን ደግሞ የልጆች የትምህርት ቤት ክፍያ ከፍ ያለ ነው። የባስ የትራንስፖርት አለ፣ የሰርቪስ የምትከፍሉት። በዛ ላይ የቤት ኪራይ አንድ አፓርትመንት ተከራይቶ ለመኖር ዝቅተኛው ከ13 ሺህ፣ 15 ሺህ፣ 20 ሺህ ከዛም በላይ ሊሆን ይችላል። ከ15 ሺህ እና ከ13 ሺህ በታች የወጣ ሰፈር ያለ እንኳን አሁን ላይ አፓርትመንት የለም። ከዛ በታች ሂዳያ እንደ እህት ምክሬ፣ እንደ እህት የምሰጣት አስተያየት ቢኖር አሁን ላይ ያው ሰው እንደ አቅሙ ነው። የህይወት ፈተናን እስከምትወጡ ድረስ የሆነ ዝቅ የምትሉበት መንገድ አለ። ያው ህይወት የሚያስገድዳችሁ የሚያስፈልግሽን አይነት ቤት አንቺና ልጅ ብቻ የምትኖሩበትን ቤት አነስ ባለ ነገር እንትን ብልሽ በቃ ከማንኛውም YouTuber ጋር ስሪ። በቃ ምንም እንትን ሊሉሽ ይችላሉ፣ ጫና ሊያደርሱብሽ ይችላሉ። እንደገና ደግሞ የሆነ ነገር ከተጫናችሁ ወላሂ depression ውስጥ ነው የምትገቡት። የሆነ የስራ ሞራላችሁ ይጠፋል፣ idea ችሁ፣ ሁሉ ነገራችሁ ነው የሚመሰቃቀለው። ግን አንቺ የአንቺንም የልጅሽንም ህይወት መንገድ ለማስያዝ ግዴታ መጠቀም ያለብሽ መንገድ ይሄ ነው ብዬ አስባለሁ። ኢንሻላ ደግሞ እህቶችሽ የምንችለውን እኔም እንደ አንድ ኢትዮጵያዊ ያው አንዳንድ ነገር ስጀመር እኔም ከሁሎችም እህቶቼ ጎን ሁኜ ለእህቴ የምችለውን አደርጋለሁ ብዬ አስባለሁ። ምክንያቱም በዚህ ልክ ተስፋ ቆርጣ ማየት ወላሂ በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። በጣም ወላሂ ማሚ ይህን ቪዲዮዋን እየተመለከትክ ነው በየ social media ው ብዬ አስባለሁኝ። ምናልባት ሰው ትዳሩ የሚፈርሰው በአንድም በሌላ መንገድ ነው። ግን ደግሞ እሷ ይቺ ልጅ አንተን ተማምና ኢትዮጵያ እየኖረች ባለችበት አንተ ሌላ ሰው ጋር relation ጀምረህ በዛ ምክንያት ነው ትዳራችሁ እንደፈረሰ እሷ ሚዲያ ላይ ወጣ ተናግራለች። አንተ ባትናገርም እንኳን ግን ይቺ ልጅ እንደዚህ ገፍተህ እንደዚህ ሁና እያለቀሰች እንደዚህ በቃ ህይወቷ ምስቅልቅል ብሎ የአንተ የወደፊት ትዳር ምን አይነት እንደሚሆን፣ ምን አይነት ህይወት እንደሚኖርህ እንግዲህ አላህ ብቻ ነው የሚያውቀው። ያው ዱንያ ላይ ምናልባት የገፉ ሰዎች ዱንያ ላይ ችግር ላይ ገጥማቸው ይችላል። ለዛኛው ሀገራቸው ሊያስቀምጠው ይችላል ምናልባት አላህ። ግን ሚስት ነኝ ብለሽ የምታስቢውም አሁን ላይ እሱ ጋር relation አለ ብለሽ የምታስቢውም ልጅ ቆም ብለሽ እንደ ሰው ብታስቢበት መልካም ነው ብዬ ነው የማስበው። ወላሂ ማንም አይደለም ሂዳያን እያስለቀሳት ያለው፣ ሂዳያን እያስከፋት ያለው፣ ህይወቷን እያመሰቃቀለባት ያለው ማንም አይደለም። እኔ ከአሁን በፊት ቪዲዮ ሰርቻለሁ። እዚሁ አረብ ሀገር ያለች እህታችን ናት ያስለቀሰቻት። ወላሂ እኔ ምንም ባልል ምንም ባልናገር ይሻለኛል ብዬ አስባለሁ። ለምን እኔ ብዙ ሴቶች አይቻለሁ። ብዙ አረብ ሀገር ያላችሁ ሴቶችን አይቻለሁ። ብዙ እህቶችን አይቻለሁ። የእህቶቻችሁን ባል ካልሆነ የእህቶቻችሁን ህይወት ካልነጠቃችሁ በቀር ደስታ ያለም አይመስላችሁ። ምናልባት እሷ ጋር ደስተኛ ሆኖ አይታችሁት ስለነበረ ስኬታማ ባል የሆነ perfect የሆነ ባል መስሎ የሚታያችሁ እሷ ጋር ሲኖር ጥሩ ባል ነው ብላችሁ የምታስበው ምናልባት እዛው ህይወት ውስጥ እሷ ምን እያሳለፈች እንደነበረ አታውቁም። እና አሁንም ለእናንተ ለማድረግ ይችን ልጅ አስለቅሳችሁ እሱን ለእናንተ ለማድረግ የምትጋጡ ሴቶች አላህ ልብ ይስጣችሁ። ወላሂ የእሷ ለቅሶ የትም አይጥላችሁም። መልካም ነገር የሚገጥማችኋል ብዬ አላስብም። ግን ሌሎች እህቶቻችን ደግሞ ተማሩበት። ትዳር መያዝ ማለት ሁሉን ነገር መተው አይደለም። ትዳር ስትይዙ ንግድም ሆነ social media ም ስትጠቀሙ ከሆናችሁ ምንም የሆነ በጣም ጫና ሊያደርግባችሁ የሚፈልግ ሰው፣ ያው እነሱ YouTube ይሰሩ ነበር። በእርግጥ ግን ስራ እንዳትሰሪ ምናምን የሚላችሁ የሆነ የህይወት መንገድ ሳትይዙ የሆናችሁ ለራሳችሁ የሆነ ነገር ሳትይዙ እንደዚህ የሚላችሁ ሰው ያው ህይወታችሁ የሚያጨልም እንጂ ህይወታችሁ የሚያቃና ነው ብዬ አላስብም። ብዙዎቻችን እንማርበታለን ከኔም ጭምር። ያው የአንገት መግቢያ ልጆች ሲኖርም በተለይ ቤት ኪራይም ከባድ ነው ኢትዮጵያ ላይ። የሚሰጣችሁ የሚያከራያችሁ ቤት ሰው ራሱ ፊቱን ነው የሚያጠቁርባችሁ ራሳችሁ ለምትከፍሉት ለምትቸገሩት። እና ለዛሬ የነበረ ቪዲዮ ይህን ይመስላል። በቀጣይ እንግዲህ በሌላ ቪዲዮ እስከምመጣ ድረስ ሂዲያ አላህ መልካም ነገሮችን ያምጣልሽ፣ መረጋጋትን አላህ ያድልሽ። ነገሮችን በአንድ ቅጽበት የሚቀይረው አላህ ሱብሃነሁ ወተዓላ ነገሮችን ወደ መልካም ነገር ይቀይርልሽ። መከፋትሽን፣ እንባሽን፣ ሀዘንሽን በመልካም ነገር ቀይሮ ወላሂ አላህ አይቸግረውም እና በሆነ ስበብ አድርጎ አላህ ደስታሽን ይመልስልሽ። በልጅነት እንደዚህ መከፋት ማዘን በጣም ይከብዳል። እኔ በህይወቴ ወላሂ የመቸገርን የህይወት ጨለማን እኔ አይቼ ስለማቅ ማለት ነው። ግዴታ በትዳር ውስጥ አይደለም እንደዚህ አይነት challenge መግጠም ያለበት። እኔ በቤተሰቦቼ መለያየት፣ በቤተሰቦቼ መክሰር ምክንያት ሂዲያ አሁን እያለፈችበት ያለውን ህይወት አሳልፌዋለሁ። ታውቃላችሁ። ምናልባትም እንደዚህ የኑሮ ምስቅልቅል ሲገጥማችሁ እኔ አደርግ ነበረ። ዛሬ የሚጋገር እንጀራ ተጋግሮ፣ እንጀራ ተጋግሮ ተቦክቶ ምናምን ሲያልቅ ወላሂ ነው የምላችሁ የጤፍ ዱቄት፣ የተፈጨውን የጤፍ ዱቄት አየው ነበር። ምን ያክል ጊዜ ሊያቆየን ይችላል፣ ይህን እስከምናስተካክል ብር እስከሚኖረን ምን ያክል ቀን ሊያቆየን ይችላል የሚለውን እኔ ስላለፍኩበት በደንብ ነው የምረዳት። እኔ ልጆቼን ሳይሆን እህቶቼን ይዤ ነበር ያ ፈተና ያየ ነበረው እና ያለችበትን challenge ልጅ ይዞ መቸገርን መከፋትን እኔ በደንብ ስለማውቀው እረዳታለሁ። ግን ደግሞ እድሉ አለሽ፣ አንቺ ቻናል አለሽ፣ መስራት ይችላል፣ ገንዘብ መስራት እንደሚችል ቻናልሽ እኔም በግሌ አውቃለሁኝ በደንብ ገንዘብ መስራት እንደሚችል YouTube channel። ገንዘብ ስሪበት። በየቀኑ ቪዲዮ፣ ምንም አይነት ይሁን ቪዲዮ ልቀቂበት። ቢያንስ 5,000 10,000 ሳይታይ አይቀርም። በየቀኑ ያለ መታከት፣ ያለ መሰልቸት፣ ያለ ተስፋ መቁረጥ ቪዲዮ ስሪ። ደጋግሞ የሞከረ ሰው የስኬትን ቁልፍ ያገኛል አንድ ቀን። ያን ነው ልልሽ የምወደው። እንግዲህ በቀጣይ በሌላ ቪዲዮ እስከምመጣ ድረስ ምናልባት የራሴን ህይወት ካስታወስኩኝ እሷን እንትን ብዬ አልሆነ depression ውስጥ ገብቼ ልረበሽ ስለምችል በቀጣይ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።